ከእያንዳንዱ ወንጀል ተውበት ልናደርግ ይገባናል። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ተከበራችሁ የተወደዳችሁ የሐኒፍ መልቲሚዲያ ቤተሰቦች፣ ዛሬ ላስታውሳችሁ የምወደው ከዘፈን ጋር በተያያዘ ነው። እስከ መቼ ነው በዘፈን የተለያየ ችግር ልባችን ላይ የሚበቅለው፣ የተለያየ ችግር ውስጥ የምንገባው? ብዙዎቻችን በአሁኑ ረመዳንስ ዘፈን እያንቆረቆርን ልንቀበለው ነው ያሰብነው? በረመዳን ላይ ከቁርአን busy ሆነን በተለያየ አይነት ዘፈን ልባችንን ልናሸፍት ነው የምንፈልገው? ከአላህ ልንጣላ ነው የምንፈልገው? ወይስ ተውበት አድርገን ነው ከዚህ ከዘፈን ከመሰል ነገሮች? ያው የዘፈን ወንድሙ ምንድነው? አሁን በአሁኑ ሰዓት ያለው እስላማዊ ተብሎ ያው እስላማዊ የሚል ቅብ የተቀባ ደግሞ አለ። በተለይ በረመዳን ላይ በጣም የሚሸፍቱበት ማለት ነው። ጥንቃቄ ልናደርግ ይገባናል ማለት ነው። እስላማዊ ነሺዳ በሚለውም ሰዎች በጣም እየጠፉ ነው ያሉት። አላህ ሱብሓነሁ ወተዓላ በተከበረው ቃሉ ምን ይላል? ومن الناس من يشتري لهو الحديث ليضل عن سبيل الله بغير علم ويتخذها هزوا أولئك لهم عذاب مهين። አላህ በተከበረው ቃሉ ምን ይላል መሰላችሁ? ከሰዎች መካከል አታላይ ወሬን የሚገዛ አለ። ومن الناس من يشتري لهو الحديث ليضل عن سبيل الله፣ ከአላህ መንገድ ሊያስትበት የሆነ ማለት ነው። ليضل عن سبيل الله بغير علم፣ ያለምንም እውቀት። እንደነዚህ አይነቶቹ ሰዎች አላህ أولئك لهم عذاب مهين፣ አዋራጅ የሆነ የጀሃነም እሳት አላቸው ይላል። لهو الحديث የሚባለው ታላላቅ ዑለማዎች ታላላቅ ሰለፎቻችን ምን ብለዋል? ይሄ لهو الحديث የተፈለገበት ዘፈን ነው በማለት አስቀምጠዋል። ያለ ዘፈን እንቅልፍ የማይወስደው አለ። በጣም የሚገርመው ማለት ነው። ያለ ዘፈን ማይተኛ አለ። ያለ ዘፈን ማይነሳ አለ። ትምህርት ቤት ሲሄድ ዘፈን፣ መንገድ ላይ ሲሄድ ዘፈን፣ ሱቅ ሲገባ ዘፈን። ሱብሓነላህ። يقول عبد الله ابن مسعود رضي الله عنه وأرضاه፣ ይሄ الأغاني ዘፈን የሚባለው ነገር ينبت النفاق፣ ንፍቅናን ያበቅላል፣ ልክ ውሃ አዝርት ቡቃያን እንደሚያፈራ ሁሉ በማለት ያስቀምጣል ማለት ነው። ልባችን ላይ ኒፋቅ እንዲበቅል እንፈልጋለን። ወደ አላህ እንመለስ ወንድሞች። በተለይ በረመዳን ጊዜ፣ በረመዳን ወር ላይ በተለያዩ ግጥሞች፣ በተለያዩ ዜማዎች፣ በተለያዩ ማንጎራጎሪያ ስልቶች እስላማዊ ቅብ ቀብተን ከቁርአን busy የምንሆን ሰዎች ተውበት እናድርግ። ወደ አላህ ሱብሓነሁ ወተዓላ እንመለስ። ወደ ቁርአን እንመለስ። ቁርአን በቂያችን ነው። መመከር ከፈለግን በቁርአን እንመከር፣ በቁርአን እንስራ፣ በቁርአን እንኑር። ህይወታችን ይለወጣል። አላህ ሱብሓነሁ ወተዓላ የቁርአን ሰዎች አላህ አድርገን። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.